ዶክተር ሱራፌል ሙላቱ በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ጥገና ስፔሻሊስት ሐኪም ነኝ። በኮሌጁ የሕክምና ክፍል የቀዶ ጥገና ትምህርት ክፍል ረዳት ፕሮፌሰር ሆኜ እሰራለሁ። የሆድ ግድግዳ ክፍተት ያው የሰውነታችን አቃፊ ከላይ ያለው ሽፋን አለ። በተለይም ደግሞ ሆዳችንን የሚሸፍን ከጡንቻ ጀምሮ አብሮ ጡንቻውን የሚሸፍኑ fascia የምንለው ጠንካራ የሆነ ሽፋን ወይም ልባስ አለ እና ያ ልባስ በተለያየ ምክንያት ሊሳሳ ይችላል። ስለዚህ በዛ በሳሳበት ቦታ ላይ ከውስጥ ያለው ሆዳችን ውስጥ የሚገኙ የተለያዩ የሆድ እቃዎች በዛ ክፍተት ወደ ውጭ የመውጣት አጋጣሚ ይኖራቸዋል ማለት ነው። ስለዚህ ያ የሆድ ግድግዳ ክፍተት ወይም ደግሞ hernia ይባላል። ምልክቶቹ ብዙ የሚያሻሙ አይደሉም። በብዛት አነስ ያለ መጠን ያለው እብጠት ጉብታ ይኖራል። በተለይ ብሽሽት አካባቢ ላይ inguinal hernia የምንለው አለ። እምብርት አካባቢ ወይም ከደረት ዝቅ ብሎ ባለው መካከለኛው የሰውነት ክፍል ላይ ወይም surgery የተሰራበት በፊት ጠባሳ አካባቢ ላይ ጉብ የሚል በግልጽ የሚታይ ሊሆን ይችላል። ሲጀምር በጣም ትንሽ ሊሆን ይችላል መጠኑ፣ ግን ሁልጊዜም ውጪ ወጥቶ የሚቀመጥ ላይሆን ይችላል። እየወጣ የሚመለስ አይነት፣ አንዳንድ ጊዜ የሚወጣ፣ በተለይ ደግሞ የሚያስምጥ፣ በተለይ ደግሞ ሳል ያለው፣ ቋሚ የሆነ ከትንፋሽ ጋራ የአስም ችግር ያለበት ሰው ምናምን ከሆነ የሆድን የውስጥ pressure ወይም ደግሞ ግፊት የሚጨምር ስለሆነ የሰውነት ግድግዳ በዛ ቋሚ የሆነ pressure ስር ሲሆን ያቺ ጉብታ እንድትወጣ ምክንያት ይሆናል ማለት ነው። ስለዚህ ብቅ ጥልቅ የሚል፣ እየወጣ የሚመለስ፣ አንዳንድ ጊዜም ህመም የሚፈጥር፣ አንዳንድ ጊዜ ወደ ውጭ ወጥቶ ያ የወጣው የሆድ ዕቃ በሆድ ውስጥ ያለ የትኛውም ስብ ሊሆን ይችላል፣ አንጀት ሊሆን ይችላል፣ any organ ሊሆን ይችላል። ወጥቶ መመለስ ሲቸገር በተለይ ህመምም ሊፈጥር ይችላል። ህክምናው በሁለት አይነት መንገድ ማየት እንችላለን። በህፃንነት ጊዜ የሚፈጠር፣ በተፈጥሮ የሚመጣ፣ በእምብርት ዙሪያ ወይ በደረት ስር ዝቅ ብሎ የሚወጣ አይነት ሲሆን በራሱ የመዝጋት እድል ስላለው እስከ 5 ዓመት እንደዚህ በራሱ እስኪዘጋ ድረስ ሊተው ይችላል። Surgery ወይም የተለየ ሕክምና ሳይደረግለት በራሱ ሊጠፋ ይችላል። በዋናነት ሁለት የተለያዩ የ surgery አማራጮች አሉት። አንደኛው ያው የተፈጠረውን ክፍተት ለመሸፈን እዛው ጋር ክፍተቱ አጠገብ ባለው ተፈጥሯዊው የሆድ ግድግዳ አካል ወይም fascia በምንለው መሸፈን ሲሆን በብዛት መልሶ የመፈጠርም እድል ስለሚኖረው አጠገቡ ባለው በተፈጥሯዊው የሆድ ግድግዳ ወይም የ fascia layer ብቻ በመዝጋት መሸፈን ወደፊት ከቆይታ በኋላ መልሶ ሊፈጠር የሚችልበት እድል አለ። ስለዚህ ቢቻል mesh በሚባለው ወይም እላዩ ላይ በሚደረብ ለዚህ ዓላማ በተዘጋጀ ሽፋን ሲደረግ ያንን መልሶ የመምጣት እድል በከፍተኛ ሁኔታ ይቀንሰዋል። በተለምዶ ከምንሰራውም የኦፕሬሽን አይነት በተጨማሪ በካሜራ በመታገዝ laparoscopy በሚባል ይህንን የሆድ ግድግዳ ክፍተት ለመሸፈን የሚደረግ ኦፕሬሽንም አንዱ ለዚህ ሕክምና ለዚህ ህመም የሚሰጥ ሕክምና ነው ማለት ነው። ነገር ግን በብዛት ከአመጋገብ ጋር የሚገናኝ ጤናማ የሆነ አመጋገብ ካለ የሰውነት ጥንካሬ የ fascia ው የግድግዳውን ጥንካሬ ያጎለብታል። በዚህ ደግሞ በተለይ የሚጠቀስ ሲጋራ ማጨስ ነው። ሲጋራ የሚያጨስ ሰው የዛ የሆድ ግድግዳን ጥንካሬ የሚያላላ አንደኛ ዋነኛ የታወቀ identified የሆነ ችግር ነው። ስለዚህ እሱን ማስወገድ፣ ወደ ጤናማ የሆነ አመጋገብ፣ ጤናማ የሆነ የህይወት እንቅስቃሴ ማድረግ በአጠቃላይ የሚመከር ለዛ ነገር እንዳይፈጠር የሚመከር ነገር ነው ማለት ነው።